በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች ምእመናንና ምእመናት እንደምን ዋላችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር እንደ ቸርነቱ፣ እንደ ምሕረቱ፣ እንደ ይቅርባይነቱ በማይለካው ፍቅሩ ጠብቆ ለዚች ደቂቃ ስላደረሰን የተመሰገነ ይሁን። ወደ ዕለቱ ትምህርታችን ከመሄዳችን በፊት የዛሬውን በዓል በሚመለከት ትንሽ እንነጋገራለን። ይኸውም የታላቁ መልአክ የቅዱስ ሚካኤል በዓል የሚከበርበት ሰኔ 12 ቀን የሚታሰበው ባህራን የሚባለው አንድ ወጣት ሕይወቱ የተለወጠበት፣ ሕይወቱን ያገኘበት፣ የእግዚአብሔርን ቸርነት የቀመሰበት ዕለት ስለሆነ ይህንን ታሪክ ሳናስታውስ አናልፍም። ታሪኩ እንደሚለን በአንድ አገር በአንድ ቦታ ሁለት የተለያዩ ቤተሰቦች ነበሩ። እነዚህ ቤተሰቦች ሁለት የተለያየ ጸጋ ያላቸው ነበሩ። አንደኛው ምድራዊ ሀብት ያለው፣ ምድራዊ ጸጋ ያለው፣ በምድራዊ ሕይወት የተሟላለት፣ ነገር ግን ሀብቱን ከማን እንዳገኘው የማያውቅ፣ በአምልኮተ እግዚአብሔር የማያምን፣ እግዚአብሔርን የማይፈራ፣ ሰውን የማያከብር፣ ሰብአዊ ስነ ምግባር የሌለው ባለጠጋ ነበር። ከእርሱም አጠገብ እግዚአብሔርን የሚፈሩ ሁለት ባልና ሚስት ነበሩ። ነገር ግን ምድራዊ ሀብት አልነበራቸውም። ሀብታቸው ሰማያዊ ነበረ። አምላካቸውን እግዚአብሔርን እያመሰገኑ በደስታ የሚኖሩ፣ ባላቸው ብቻ የሚደሰቱ ሰዎች ነበሩ። ቅድስና የባህሪው የሆነ፣ ቅድስናን ለቅዱሳን የሚሰጥ አንድ አምላክ እንዳለ የሚያምኑ፣ በዚህም መሰረት የእግዚአብሔርን መልአክ ቅዱስ ሚካኤልን የሚያከብሩ፣ በየወሩ ዝክሩን የሚዘክሩ ባልና ሚስት ነበሩ እና ሁልጊዜ በየዕለት ከዕለት ተግባራቸው ሁሉ ያ ባለጠጋ ይተናኮላቸው ነበረ። እግዚአብሔርን በመፍራታቸውና ለእግዚአብሔር በመገዛታቸው ብቻ አይደሰትም ነበር። እና እነዚህ ሰዎች ሲኖሩ ሞት አይቀርምና እግዚአብሔር ለወዳጁም ለሚያምነውም ለማያምነውም ፍርዱ በምድራዊ ሕይወት ያለው ፍርዱ ብዙ አይራራቅም።